አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና በያላችሁበት አብዝቼ ተመኘሁላችሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ክፉ ነገር አያስነካችሁ። ዋናው ነገር የምለው ይሄንን ነው እና ውዶቼ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። Like፣ share፣ comment ን በማድረግ አበረታቱኝ። የማስተካክለውም ነገር ካለ የማቀርበውም ነገር ካለ መጥፎም ነገር ከሆነ comment ላይ አስቀምጡልኝ ማለት ነው። ዛሬ የሆነ እስኪ የሚያጨቃጭቅ ነገርና ደም ግፊታችን 99 ዲግሪ የሚደርስበት ጥያቄ ይዤላችሁ መጥቻለሁ ማለት ነው። እና አንድ ሴቶች ላይ አንድ ነገር አለ። ደም ግፊታቸው ማለት ነው 99% የሚደርስ ማለት ነው። 100 ልትሞላ አንድ የቀረችው ጥያቄ ሲጠየቁ ይሞሏቷል ብዬ ነው ከዚህ በኋላ የማስበው ማለት ነው። እና ባልሽ ለምንድን ነው ሁለተኛ ሚስት ላግባ ሲልሽ ደም ግፊትሽ የሚጨምረው? ለምንድን ነው ሁለተኛ ሚስት ላግባ ሲልሽ ደም ግፊትሽ የሚጨምረው? የሁላችንም ጥያቄ ነው። በእርግጥ ማንም ሰው ይሄንን አያደርገውም ማለት ነው። ሁላችንም ቢሆን ባፋችን ባላችን እንደረዋለን። አረ ብዙዎቻችን እንደውም አይታሰብም ጭራሽ ማለት ነው። የመዳር ባሏን የመዳር ሀሳብ የላትም። ግን እሷ ምንድን ነው አሁን ለምሳሌ አንድ እህት ማለት ነው ባሏ ጋር እያወራች እያለ አንድ ባሏን እንበልና ሱና ተከታይ ነው። ግን ሱና ተከታይም ሆኖ እያለ ሱሪውን ይጎትታል እንበል፣ ጺሙን ይቆረጣል እንበል። አንድ እህታችን ደግሞ ትደውልና ያው ባሏ ነው ውድ ሀላሏ ነው። ከዛ ትነግረዋለች፣ ውዴ ትለዋለች፣ ሱሪህን አትጎትት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሱሪን ማሳጠር ነው ትለዋለች። እሺ ብሎ ይቀበላል። ጺምህን አትቆረጥ፣ ጺምን ማሳደግ እኮ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ትለዋለች። እሺ ውዴ ይላታል። ከዛ መጨረሻ ላይ ይሄ ባል በጣም ይወዳታል። ከዛ እሱም እንደዚህ ያስብና ያንን ተግባራዊ እያደረገ ነው እንግዲህ ሱናውን ማለት ነው። ያው ሱና ተከታይ ሆኖ ሰውን ሆኖ የማይሳሳት የለምና ይሳሳታል። በአጋጣሚ እሱ መጠየቅ ፈለገ። ይሄ ሰው ማስተዳደር ይችላል፣ ግን ማስተዳደር የሚችል እዚህ ጋር አድርጉም አታድርጉም አለልም ማለት ምክንያቱም አይፈቀድምና ማለት ነው። ስለዚህ ይሄ ሰውዬ ማስተዳደር ይችላል እስከ አራትም እስከ ሶስትም እስከ ሁለትም። ከዛ መልሶ እሱ ጥያቄ ያቀርብላታል ማለት ነው። ውዴ አንድ ጥያቄ ልጠይቅሽ። ጠይቀኝ፣ አንተ የፈለግከውን ጠይቀኝ የኔ ውድ ባል፣ አንተ ማለት እኮ ለእኔ ስጦታዬ ነህ። ስለዚህ የፈለግከውን ነገር ጠይቀኝ ትለዋለች። ሱና ተከታይ ነሽ? አዎ በሚገባ ሱና ተከታይ ነኝ። ለምን ጠይቀኝ ይሄንን? አይ አንድ ጥያቄ ልጠይቅሽ ነው። ሱና ተከታይ ከሆንሽማ ሱናችንን ለምንድን አናሟላውም? ምንድን ነው ሱናችን ውዴ? ሱና እኮ በነቢያችን ሰለላሁ ዐለይሂ ወሰለም የተጀመረ ነው። ወደፊትም ወደኋላም የማይል ነው። ማንኛውም ሰው ሱና መተግበር ግዴታው ነው ውዴ ትለዋለች። እሺ እንደዛ ብለሽ ካልሽኝማ የኔ ውድ ሚስት ሁለተኛ ሚስት ላግባ ፍቀጅልኝ ይላታል። ምን አልከኝ? ምን አልከኝ? እንዴት እንደዚህ ትላለህ? ምን ነው ውዴ፣ ጺምን ማሳደግ ሱና ነው ብለሽኝ፣ ሱሪን ማሳጠር ሱና ነው ብለሽኝ፣ ታዳ ሁለተኛ ሚስት ላይ ሱና የለም እንዴ? ሁለተኛ ሚስት ማግባት ሱና ነው አላሉንም እንዴ ነቢያችን ሰለላሁ ዐለይሂ ወሰለም? አይሆንም፣ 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 ጭራሽ እኔ እንደዚህ አይነት ሱና አልሰማውም ብላም ድምድም የምታደርግበት ትኖራለች ማለት ነው። ለምን ግን እኛ ሱና ተከታዮች ነን ብለን ካሰብን እዚህ ላይ ስንደርስ ለምን ፊጥ እንላለን ማለት ነው። ስለዚህ አንድ እህትሽ አንቺ ተቸግራ ወይም ንብረት የላትም እንበል፣ ወይም ባሏ ሙቶባትም ሊሆን ይችላል፣ ወይም እንደገና ከባሏ ተፈታ ሊሆን ይችላል። በተለይ ያገባች አግብታ የፈታችን ሴት ላትፈለግ ትችላለች። ያንቺ እንደውም ካሰብሽለት አንቺ ማለት ነው የምትወጃትን ጓደኛሽን አቅርቢለት፣ እሱ የሚወዳትን ደግሞ ከሆነም ተቀበዩ። ምክንያቱም አንቺ ምርጥ የሱና ተከታይ ከሆንሽ ባልሽም ሁለተኛ ሶስተኛ ሚስት እንዲያገባ ትፈቅጅለታለሽ ማለት ነው። ግን እዚህ ጋር ሱናን አልከተልም፣ ይሄን እንደዚህ አይነት ሱና አልከተልም ብለን ማለት አንችልም። ማሟላት ካለብን ሱናን ማሟላት ነውና ስለዚህ ለእህትሽ ሰበብ ሁኛት አንቺ። ምክንያቱም እዚህ ጋር እኛ አሁን አንድ እህታችን እዚህ ጋር አንቺ በጣም ትወጃታለሽ። በጣም ስለምትወጃት ባል አታ ተቸግራ ሊሆን ይችላል። ያ ባልሽ አንቺ አቅም ካለውና ማስተዳደር የሚችል ከሆነ ዳሪያት። ምክንያቱም አንቺ ውዴታሽን በእሱ ትገልጫለሽና ማለት ነው። ስለዚህ አንድ እህትሽን የምትወጃት ከሆነ፣ አንቺ ለእህትሽ ሰበብ የምትሆኛት ከሆነ፣ ስለዚህ የምትወጂው ውድ ባልሽን አሳልፈሽ ስጫት ማለት ነው። ያ የሚሆነው ግን እሱ ያሟላል ወይ? ነገ የውምል ቅያማ እየተጎተተ የሚመጣው፣ ወደ ጀሀነም የሚወረወረው ለአንዷ ሚስቱ አድልቶ ለአንዷ ደግሞ ጥሩ የሆነ እንክብካቤ ያልሰጣት ነው። ስለዚህ ያ ነገር ደግሞ በሱ ላይ እንዳይሆንበት የሚያሟላና እርግጠኛ እውነተኛ ባል ከሆነ ለባልሽ የምትወጃትን ጓደኛሽን ዳሬው ማለት ነው። አንቺ ትድሬዋለሽ ወይ ብላችሁ ልትጠይቁ ትችላላችሁ። ግጥም አድርጌ ነው የምድረው ማለት ነው። እድረዋለሁ። ምክንያቱም እዚህ ጋር እኔ እሱ ለእኔ ብቻ አልተፈጠረም ማለት ነው። ለእኔ ብቻ እስካልተፈጠረ ድረስ ለእናቱ ተፈጥሯል፣ ለአባቱ ተፈጥሯል፣ ለእህት ለወንድሞቹ፣ ለጓደኞቹ ተፈጥሯል። ያ የኔ ባል ለእኔ ብቻ አልተፈጠረልኝም። እሱ አቅሙና እንትኑ ካለው ለምን አራት ሚስት ሙሉ ማግባት ይችላል ማለት ነው። ያ የእሱ መብቱ ነው። ሀተ ራሱ እኔን ያለመጠየቅ መብት አለው ማለት ነው። ቢያስፈቅደኝ okay ደስ ይላል። ግን ሀዲሱም ላይ የሚባለው ግዴታው ነው ማለት እሱ እሷን ያለመጠየቅ እሱ ግዴታ የለበትም። ደስ እንዲላት ቢጠይቃት ጥሩ ነው እንጂ አልበለዛ ግዴታ እሷን አስፈቅዶ ማግባት ከሱ አይጠበቅበትም ማለት ነው። ስለዚህ አጋጣሚ እንኳ ማለት ነው ባልሽ ቢያገባብሽ ምንም ነገር ቅር እንዳትዩ ማለት ነው። ወጥቼ እሄዳለሁ ብለሽ ደግሞ ከነጭራሹም እንዳታጭው ማለት ነው። ስለዚህ ያሽውን በእጅሽ ያሽውን እንዳትለቂና አብረሽ ከጓደኛሽ ጋር ያዥው ማለት ነው። ስለዚህ ሁላችንም ቢሆን እንግዲህ ይህንን ተግባር ሲነሳ ደም ግፊታችን over ይወጣል ማለት ነው። የሁላችንም ይሄ የታወቀ ነው ማለት ነው። ስለዚህ ደም ግፊታችን እንዳይወጣኛ በስነ ስርዓት ማስተዳደር የሚችል ባል ከተገኘ፣ ለነገሩ አሁን ላይ በአሁን ዘመን ማለት ነው እንኳን ሁለት ሚስት ቀርቶ አይደለምና አንዲትም ሚስት ራሱ ለማስተዳደር አቅም የሌለው ወንድ ነው ያለው ማለት ነው። ወላሂ ነው የምላችሁ፣ በአሁኑ ሰዓት ባለንበት ሰዓት ሴቷ እየሰራች እሱን ታስተዳድረዋለች እንጂ እሱ ለእሷ እየሰራ አያስተዳደራትም። እኛ እኮ ሀቅ ያለብን በልጆቻችን ላይ ወልደን የምንወልዳቸው ልጆች ላይ የልብስ ማልበስ፣ አንዳንድ ነገሮች እንደዚህ የማድረግ እንጂ የቤት ሁሉ ጣጣ፣ የቤት ሁሉ አስቤዛ እባል ላይ ነው። አሁን ላይ ግን የቤት ሁሉ ጣጣ፣ የቤት ሁሉ አስቤዛ ልጅነሽ ምንድነሽ ሚስት ላይ ሆኗል። ስለዚህ በዚህን ሰዓት ላይ እሱ ሁለተኛ ሚስት አገባለሁ ቢል አሽቀንጥረሽ ጣዩ እንጂ አሽቀንጥሮ እንዲጥልሽ አትፍቀጅለት ማለት ነው። ምክንያቱም ራሱን ሳይችል ሁለተኛ ሚስት የሚንጠራራ ሰው አለ ማለት ነው። ሁለተኛ ማለት ነው። ስለዚህ እዚህ ላይ ግን አደራ ላለሁኝ ባልሽን አሳልፈሽ እንዳትሰጪው። አቅሙ የማይችልና አንቺን አስተዳድሮ በደንብ የሚይዝ ካልሆነ አሳልፈሽ እንዳትሰጪ ማለት ነው። እሄዳለሁ ካለ ግን መንገዱን ጨርቅ ያርግለት፣ ላኪው ማለት ነው። ስለዚህ ባሎቻችሁን የምትወዱ ሁሉ አላህ አብዝቶ ፍቅርን ይስጣችሁ። ለጓደኞቻችሁም ደግሞ መልካም የምትሆኑ አላህ ያድርጋችሁ። መልካምነት ለራስ ነውና፣ ስለዚህ ያው ተደማመሩ እንደሚባለው ሁሉ መደማመር ያለ ነው። አብይ አህመድ ከመጣ በኋላ ጀምሮ ተደማመሩ ነው ያለው። ስለዚህ ከእሱ ከመጣ በኋላ ያላችሁ እህቶች ተደማምራችሁ ዝለቁ ላለሁኝ ኢንሻአላህ። እስኪ አንድ ትንሽ ግጥም ልበልላችሁ። አንድ ወንድ የሚመኘው ነገር ምን አይነት ሴት ነው? አንድ ወንድ የሚመኛት ሴት ምን አይነት ሴት ነች? እስኪ አብረን እንየው ግጥሙን። በጣም ደስ ያለኝ ነው። አንቺ ማለት ነው እውነተኛ ባል ለማግኘት ከፈለግሽ መሆን ያለብሽ ምን አይነት ሴት ነው? ዘልዛላ ወይንስ በየ FB እየሄድሽ፣ በየሚዲያው እየሄድሽ ፎቶሽን እየለጣጠፍሽ ወይም እየተመነቃቀርሽ ለሱ እየላክሽ እንደዛ እየሆንሽ ነው ትክክለኛ ሚስት ወንድ የሚፈልግሽ? ወንድ ራሱ እኮ ማለት ነው ከሴት የሚፈልጋቸውና የሚያከብራት መንገድ አለ ማለት ነው። ይህ ምን ስትሆንለት ነው ትክክለኛ ሴት ናት ብሎ የሚጠጋሽ? አዳምጪ ይሄንን ግጥም። ይቺ ናት የኔ ምርጫዬ። ወንድ ልጅ ላንቺ የሚመርጥሽ ማለት ነው። ጥሩ ጸባይ ያላት፣ በአደብ ያደገች፣ ለኢስላም ሕግጋት ራሷን ያገዘች፣ ወንዶችን ለመሳብ ሽቶ የማትቀባ፣ ፈጣጣ ያልሆነች፣ አይኗን ተቀንድባ፣ የሚያጣብቅ ሱሪ ፍጹም የማትለብሰው፣ ደረቷን ገልብጣ እዩኝ የማትለው፣ አደብ ያላትን ነው እኔ የሚመርጠው። አደብ ያላትን ነው እኔ የሚመርጠው። የህይወት አጋሬ እንድትሆን የምሻው የነገ እመቤት የልጆች እምናት አኩሪ ትውልድ አምራች በኢስላም ተምሳሌት የሴቶች ምሳሌ በሁሉም ነገሯ እጅግ በጣም ታማኝ አላህን ፈሪዋ በራሷ የምትተማመን ያደረበችዋ ለካፊሮች ብላ ሂጃቧን አታውልቅ ይሰድቡኛል ብላ መንገዷን አትቀይርም። በኢስላም በሂጃብ አትሸማቀቅም። ሙስሊም በመሆኗ ትኮራለች የትም ትምህርት ቤቷ ይሁን ወይ በስራ ቢሮዋ መቼ ከእርሷ ይወርዳል መከናነቢዋ። መስገጃና ቁርአን አለ ከቦርሳዋ ይሉኝታም አታውቅም በኢስላም ለመጣባት ክብሯን ለማስጠበቅ እንደ ራስ ንብረት ናት። ቀኑም ጹማ ናት ሌሊትም ሰጋጅ ናት። ቀኑንም ጿሚ ናት ሌሊትም ሰጋጅ ናት። ለኡሚ ለአቢ ቀንና ታዛዥ ናት። ደግሞም ለትዳሯ የቤት እመቤት ናት። ደግሞም ለትዳሯ የቤት እመቤት ናት። ሁሌ ውይይት ነው አብሮ መመካከር። ድርቅናም አታውቅም ስትትም ስትፈጥር ድርቅናም አታውቅም ስተትም ሲፈጥር ይቅር ባይ አስተዋይ ሁሉም በትህትና የሙስሊም አደቡን ተምራለችና። የኑሮ ቅመሜ የህይወት አለይታ ባለ ሂጃቧ ወጣት እሷ ነች ምርጫዬ ይልሻል። ይሄ ነው እንግዲህ አንቺ ለወንዶች መሆን ያለብሽ ትክክለኛ ሴት ሆነሽ ወንድ ልጅ የምትቀርቢው በዚህ አይነት ሁኔታ ሆነሽ እንጂ ተገላልጠሽ በሱሪ ተወጣጥረሽ ወይም ወጥተሽ እየጨፈርሽ ወይም ወጥተሽ እንደፈለግሽ እየሆንሽ እንደዛ እየሆንሽ አይደለም ወንድ ልጅ አንቺን የሚፈልግሽ ማለት ነው። እንደውም ይንቅሻል፣ አንቋሾ ነው የሚጥልሽ ማለት ነው። ስለዚህ ራስሽን አስከብሪ፣ ክብር እንዲሰጥሽ ራስሽን አስከብሪ። ቁጥብ እንድትሆኚ ቁጥብ ነገር ሁሉ በአንቺ ላይ እንዲሆን ከነገራቶች ሁሉ ከሚያስጠሉ ነገራቶች ሁሉ ራቂ። ስለዚህ ለወንዶች ደግሞ ፊትና አንሆናቸው ማለት ነው። ዋናው ነገር ይሄ ነው። እንግዲህ ወንድ ልጅ ለሴት ልጅ የሚፈልጋት ይሄ ነው ትክክለኛ ነገር፣ ትክክለኛ ወንድ ከሆነ ማለት ነው። ግን ዝም ብሎ አስመሳይ ከሆነና አንቺ ለጥቅም ብሎ ለገንዘብሽ ብሎ የሚያደርግሽ ከሆነ የፈለገ ነገር ብትሆኝ አንቺ ራሱ በሱሪ ብትሄጂም ይፈልግሻል። ምክንያቱም አንቺነትሽን ሳይሆን ብርሽን የሚፈልግ ወንድ ከሆነ ማለት ነው። ግን አንቺ ትክክለኛ ወንድ አለ ብለሽ የምታስቢ ከሆነ ይህ አይነት ፈላጊ ወንድ ነው ያለው ማለት ነው እንጂ አልበለዛ ለአንቺ ብርሽን ለመብላት ብሎ እንደፈለግሽ ሆነሽ ፎቶ ልከሽለት እንደፈለግሽ ሆነሽ እየዘለሽ እንደፈለግሽ ሆነሽ ዝም የሚልሽ በቃ እንደፈለግሽ ሆነሽ የሚቀርብሽ ወንድ እሱ ለመጨረሻውም ለመጀመሪያውም አያምርምና ትክክለኛሽ ምርጫሽ አድርጊ። ትክክለኛ ቦታ ላይ ውደቂ። አንቺን የሚያስተዳድር እንጂ አንቺ የምታስተዳድሪ ወንድ ላይ አትውደቂ እላለሁኝ። እንግዲህ በዚህ ዛሬ በዚህ በቃናለ። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ ከወደዳችሁት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ያው ባለትዳሮችዬ እንግዲህ ዛሬ ወርጀባችኋለሁኝና አውፍ በሉኝ ማለት ነው። እንግዲህ ያው ምክርም ናት ማድረግም ያለብን ነገር ነው። ሱናን ከተከተልኛ ይሄ ሱና ስለምን ይቀራል በሚል ነው እንዴ። ሁለት ሚስት ማግባት ሱና አይደለም እንዴ? ነው እንዴ እንጂ ያልበለዛ አይደለም አትሉኝም እናንተ። ስለዚህ ግጥም አድርጎ ነው ማለት ነው። ስለዚህ ነው ካልን ደግሞ እንዳራቸው እንኳላቸው እንደውም ማለት ነው እኛ ራሳችን ደግሰን ድብና አድርገን እንዳራቸው። ከዛ ሱናችን ተከታይ መሆን የሚታወቀው በዛ ምክንያት ነውና አይ ያንን ካላደረግን ታዲያ ሱና መከተላችን አይታወቅም ወይ እንዳትሉኝ ማለት ነው። ግዴታ ያንን አድርጎ ሳይሆን ሱናን መከተል ያካትተዋል በማለት ነው እንጂ ያልበለዛ ግዴታ እሱን ማድረግ ሱናን ያሟላል። እንደገና ደግሞ እሱን ካላደረጋችሁ ሱና ተከታይ ናችሁ ማለት አይደለምና፣ ስለዚህ እንግዲህ ቅር እንዳይላችሁ ማለት ነው። ስትቀባዥሩ እንዳታድሩ ማለት ነው። ዛሬ እንግዲህ ቅዠት ምናምን የለም ማለት ነው። ኢንሻአላህ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ተቀላቀሉኝ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።